አይመለከትም። በቃሽ። ከዚህ በላይ ምንም ነገር እንድታወሪ አልፈልግም። እሺ? እስካሁን ታግሼሻለሁ። መውጣት ካለብሽ ከዚህ ቤት ውጪ። በእጄ ነው የምሞቺው። በእጄ ትሞቻለሽ ሜሮን። በቃሽ።
እንደውም ይኸውልሽ አንቺ ነው መሄድ ያለብሽ። ተይው በቃ ሂጂ። አንተ ማለት እንዴ ቆስቆ ብላለች። እረፍ እረፍ።
ማንነቴን አላወቅሽም ሜሮን። ማን እንደሆንኩ አላወቅሽም። ይምጣ እሱ እናቱ ወልዶ አንቺ ቤት ይገባታል። እሺ በቃሽ። ሩት አንቺ ነሽ የምታስጠቂኝ።
ስነ ስርዓት።
አንቺ ነሽ የምታስጠቂኝ።
ስነ ስርዓት።
ምረጪ ማን እንደምትፈልጊ። ለምንድን ነው ትናንትና ሲከፋሽ እኔ ጋር ትሸሸጊያለሽ? ዛሬ ደግሞ አብርሃም ሌላ ሴት ሲያመጣ
በሰዓቱ አንተ ስለተረዳኸኝና support ስላደረገኝ thank you።
እሺ።
ነገር ግን እኔ አንተ ምርጫ ውስጥ ላስገባ አልችልም።
የዳኒ ቀልጥ አያልቅበት። ጭራሽ ከቤት አስወጣታለሁ አላለም። አንተ ማን ስለሆንከ ነው ሩታን ከቤት የምታስወጣት? መልስ ሰጠችክ እኮ ጀግና። የምር የሩታ መልስ እኮ እኔ አድናቂዋ ነኝ። ምን እንዳለች ታውቃላችሁ? አብርሽ ግን ከድሮ ፍቅረኛው አወዳድሯት ነበር። ማን ነው የበለጠ ለእኔ ስሜት ያለው ብሎ ማለት ነው። ሩታ ግን የመለሰችውን መልስ ሰምታችኋል። አንተን ከአብርሽ ጋር ላወዳድርህ አልችልም አለችው። አያችሁ አይደል? አስተዋይ ሴት፣ ብልህ ሴት። በቃ እችን ሴት እኮ የሚጠላትም ይኖራል እኮ፣ ምንም ይኖራል ብዙ አሉ እንጂ የሚጠላት ሰዎች ስለሚቀኑባት፣ ስለምትበልጣቸው፣ ማሰብ ስለማይችሉ ሁሌ የሚሰድቧት ማለት ነው። የምር እኔ እኮ ስሰድቧት በጣም ነው የምገርመኝ። ምን ስላረገች ነው የምሰድቧት? ምን ስለሆነች ነው የምሰድቧት? በቃ ስለምትበልጣችሁ ብቻ እንደዚህ ዝቅ ታረጓታላችሁ አይደል? እሷ ደግሞ ሁሌም ከፍ እንዳለች ነው። ዝቅ የምትል ነገር የለ። እንደምታያት ቀን በቀን እየፈካች ነው የምትሄደው በሁሉም ነገር ማለት ነው። በኢኮኖሚም እያደገች ነው የምትሄደው፣ በእውቀትም ደግሞ እያዳበረች ነው የምትሄደው። እናንተ በሰደባችኋት ቢሆን ኖሮ ሩታዬ አንድ ቀን ቪዲዮ ሰርታ ሁለተኛ ቀን አትመጣም ነበር። ግን እናንተ ምላሳችሁ ከአፋችሁ የሚወጣ በቃ ለእሷ ማይገባትን ስድብ ነው የምትሰድቧት ማለት ነው። እና እሷ ግን ስለምትበልጣችሁ ነው የምትሰድቧት እንጂ የምሬን ነው የምላችሁ። ከእናንተ ከፍ ያለ ሰው እኮ አይሰድቧችሁ፣ ያከብራችሁ። ግን ከእናንተ የታች የሆነ ሰው ነው እናንተን የሚሰድበው ማለት ነው። ማርክን ደግሞ ለምንድን ነው የምትሰድቡት? ምን አጠፋ? ማርክ እኮ ትክክል ነው ያደረገው። ትክክል ጓደኛ ነው፣ ትክክል ወንድም ነው። በቃ ማንኛውንም ሴት አምጥቶ እየተዝናናበት ነበር በቤቱ። ልጅቷን ቤትሽ ነይ ግቢ ብሎ አስቀመጣት ማለት ነው። ይሄ ነው እኮ ፍቅር። ነገ መጎዳቷ አይቀርም። አብርሽ ከፍቅር ጋር ሊሆን አይችልም አበደም ማለት ነው። So ፍቅርን እንዳትጎዳ ፈልጎ ሩታን ደግሞ መለያታቸው መቼም ተለይቶ ስለማይለዩ ነው። እሱ ውስጥ ምስጢር ስለሚያውቅ ነው። ለምንድን ነው እንደዚህ የምትወርዱበት? አንተ እንደዚህ፣ አንተ እንደዚህ። ይህንን ከፍቅርና ከአብርሽ ሊሆኑ የምትፈልጉ ሰዎች ናቸው። ግን መቼም አይሆንማ፣ ህልም ይሆንባችሁ ይሄ ነገር። አሰላሙ አለይኩም ወረህመቱላህ ወበረካቱ። ድና የተከበራችሁ ቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ የአላህ ራህመት እዝነቱ አይለያችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ዳኒ የሌላ act ን ያሳየን፣ ቀልዶ አያልቅም በየሱ ልጅ ማለት ነው። በነገራችን ላይ ያስቀኛል፣ በጣም ነው የሚያስቀኝ ማለት ሁኔታው፣ ምኑ፣ ንግግሩ። ጭራሽ አብርሽ ምጣና አሳየዋለሁ አላለም በቤቱ ማለት ነው። ቤቱን ሄዱ ድፍረቱን አያችሁ አይደል? እኔ የሩታን ብልህ የሩታን አስተዋይነት አያችሁ አይደል? አብርሽ ግን ከፍቅር ጋር አወዳደራት። ማን ነው ለእኔ የበለጠ ስሜት ያለው ብሎ ሩታዬ ግን ዳኒን ምን እንዳለችው ታውቃላችሁ? አንተን ጭራሽ ከሱ ጋር ላወዳድርህ አልችልም አለች። እፍ እኔ አጠገብሽ ብኖር እንዴት አባቴ ላደርኩሽ። የምር በቃ ንግግር የምትችል ንግግሯ ራሱ እኮ ያጠግባል። በቃ ዝም ብላችሁ ስትሰሙት አንዳንድ ሴቶች እኮ ሲሉ እኮ በቃ ሲያወሩ አይደል የሆነ ይሰለቻል፣ ታቋርጡ። የሩታን ግን ለምን 50 ደቂቃ አይሆንም? ለምን 100 ደቂቃ ቁጭ ብለን እኮ ነው ድምጿን የምናዳምጠው። ሌላውን ተውና ማለት ነው ሩታዬ ፈትዋ ራሱ ያለበት ቦታ በቃ ባታወራ ራሱ እሷን እያየን እስከ መጨረሻ የምናዳምጥ ሰዎች አለ፣ ከልብ የምንወዳት ማለት ነው። የምጠሏት ሰዎች ደግሞ ስለምትበልጣችሁ ነው። በቃ እየተቃጠላችሁ ነው የምትኖሩት። አንዴ ሩታ እንደዚህ ናት፣ አንዴ ሩት ምን ስላረገች አፍቃሪ ስለሆነች ምን ስላረገች ነው የምጠሏት? ከጠላችኋት እኮ ቤቷን አለመሄድ፣ የእሷን ቪዲዮ አለማየት። እንዴ 2 አመት እኮ ሚዲያውን አንቀጠቀጠችው። ይሄ still እስካሁን እያንቀጠቀጠችው ይሄ 2 አመት ሊሆናቸው ነው። ያንቀጠቀጠችው እኮ ነው። ያ ማለት ምንድን ነው? ሰዎች ስለሚወዷት ነው። እሷ ካልመጣች ሚዲያው ራሱ እኮ ጭር ይላል። የምር አንድ 15 አንድ ሳምንት ሚዲያ ላይ ባትመጣ ሩታ ሚዲያው ጭር ይላል። ሁለተኛ ነገር ደግሞ የመጣሁበት ቪዲዮ ለምንድን ነው ማርክን የምትሰድቡት? ማርክ እኮ ለፍቅር አስቦ ነው። ሲጀመር ማርክ ለሴት ልጅ በጣም ያለው ክብር፣ በጣም ክብር ያለው ሰው ነው ማርክ ማለት ነው። እንደው ይሄን ድንች ራስ ከሚሰጣት ማርክን ቢሰጣት ይሻል ነበር ለሩታዬ ማለት። ግን ወንድም ይበልጣል። ወንድም ማለት በሀዘንም በደስታም ጊዜ ከጎንሽ መቼም አይጠፋም። ባል ግን ባዳ ነው ይባላል። So አሁን እንትና ማርክ ያደረገው ነገር ልክ ነው። እናንተ ፍቅርና አብርሽ አንድ ላይ እንዲሆኑ የምትፈልጉ ሰዎች ግን ጤነኛ አትመስሉኝም። በቃ ማይታሰብ ነገር ነው እያሰባችኋል። እንትና ደግሞ ፍቅር ደግሞ አሁን አልታወቃትም። በእርግጥ ድራማ ሊሆን ይችላል ይሄ ነገር real ም ሊሆን ይችላል፣ እኛ አናውቅም። ግን በኋላ ጊዜ ግን በጣም ነው የሚያናድዳት፣ ያደረገችው ነገር በጣም ነው የሚጸጽታት ማለት ነው። እንዴ ጨዋ ናት ፍቅር፣ እንዲህ ናት፣ ልፍስፍስ አይደለችም፣ እንዲህ ናት እያላችሁን ነበር። ለምን ልፍስፍስ ሆና አይደል እንዴ? እንዴት ሴት ልጅ የወንድ ቤት ትሄዳለች? እንዴት ቆይ እንዴት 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 ተብሎ አለ እናንተ ጋር? እኛ ጋር ሴት ልጅ ወንድ ቤት የምትሄደው እኛ የምናውቀው እንደ አዳቡ ከሆነ ማለት ነው የምታገባ ቀን ብቻ ይዟት ሲወጣ ከቤት ቤቱን ይዟት ይገባል እንጂ ከዛ ውጭ ኤብ ነው፣ ኤብ ነው፣ ኤብ ነው ማለት ነው። የምር ስለ ሃይማኖት ምናምን እዚህ ጋር እያወራ አይደለም፣ ግን ስለ ባህል፣ በባህል ደረጃ ሃይማኖት ከሆነማ እኛ ጋር አይደለም ቤቱን ልትሄድ ማለት ነው። ልታገኘው ራሱ ወይ ወንድሟን ትይዝ፣ ቅርብ ለሷ ቅርብ የሆነ ቤተሰቧን ይዛ ከሱ ጋር ትገናኝ የሚለው እንደ ሃይማኖት እንደኛ ማለት ነው። ግን እንደ ዝም እንደ አለማዊ እንደ ባህል ስናስበው ግን ምን ስለሆነች ነው እሱ ጋር የምትሄድ? አያችሁ አይደል? ጨዋ ማን ነው? ሩታ ቤቱን ሄደች እንዴ? ሩታ ሄደች እኮ እህቱን ጋ ነው። ብታፈቅረም ለእህቱ ነገረች፣ እህቱ ናት ያስተዋወቀችው አይደል እንዴ? ለማንኛውም ማለት ነው ክፉ አታናግሩኝ። እኔ ፍቅርን እንድጠላት አታድርጉኝ። የምን እኔ ሰውን አልጠላም፣ ስራውን ነው የምጠላው። አሁን ፍቅር የምትሰራው ስራ በጣም ደባሪ ነው እና ፍቅር ሴት በላይ እኔ እንደውም ማለት ነው በቡታጀራ ዩቱበሮች ጨዋ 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 ማለት ነው ማን እንደሆነ ታውቃላችሁ? እንደውም ማለት ነው ራሷን የምታስከብር ምናምን ትንሽ የድሮ የማርክ chick ማለት ነው ሄለን ናት እንደዛ መሰለኝ። እና የዛሬ ቪዲዮ በዚህ ልቋጭላችሁ።